ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ከምንመለከታቸው ጉዳዮች መካከል አብን ለአቶ ክርስቲያን ታደለ የመጨረሻ ያለውን ማስጠንቀቂያ ሰጠ። ምንድነው ጉዳዩ? በዝርዝር ተሰሙታላችሁ። በእገወጥ መንገድ ሲጓጓዝ የነበረ 64 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር መዋሉ ተገልጿል። በየትኛው የኢትዮጵያ ክፍል እንደተያዘም በዝርዝር የምንነግራችሁ ይሆናል። በሌላ መረጃችን መንግስት ኃላፊነቱን በአግባቡ እየተወጣ ባለመሆኑ በዜጎች ላይ በርካታ የመብት ጥሰቶች ከዕለት ወደ ዕለት እየጨመረ ነው ተብሏል። በጉዳዩ ላይ መረጃ ይዘንበታል። ለሰሜን ኢትዮጵያ አርሶ አደሮች ዘርና ማዳበሪያ ካልተሰጠ፣ በወቅቱም ካልቀረበላቸው የቀጣይ ጊዜ ሕይወታቸው ከባድ ይሆናል ብሏል የተባበሩት መንግስታት ድርጅት። በጉዳዩ ላይ ምን መፍትሄዎች ተቀምጠዋል? የምትሰሙት ይሆናል። በሌላ ጉዳያችን ወደ አሜሪካ አቅንተን የአሜሪካ ቀዳማዊት እመቤት ጂል ባይደን ከዩክሬን አቻቸው ጋር ውይይት አድርጓል። በዩክሬን ከተማም ተገናኝተዋል። በዝርዝር የምትሰሙት ጉዳይ ነው። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ያድርጉ። ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። መንግስት ኃላፊነቱን በአግባቡ እየተወጣ ባለመሆኑ በዜጎች ላይ በርካታ የመብት ጥሰት ከዕለት ወደ ዕለት እየጨመረ ነው እየተባለ ይገኛል። የኢትዮጵያ ሰብአዊ መብቶች ጉባኤ ትናንትና ይፋ ባደረገው ልዩ ጥናት መንግስት ኃላፊነቱን በአግባቡ እየተወጣ ባለመሆኑ በዜጎች ላይ በርካታ የመብት ጥሰቶች ከዕለት ወደ ዕለት እየጨመረ መምጣቱን አሳውቋል። ኢሰመጉ የአገር ውስጥ ተፈናቃይ መብቶችን ሁኔታን አስመልክቶም ከ2009 ዓ.ም ጀምሮ በስድስት ክልሎች በአብዛኛው የአስተዳደራዊና የድንበር ይገባኛል ጥያቄዎችን ተከትሎ በደረሱ ግጭቶች የተፈጠሩ የመፈናቀልና የመብት ጥሰቶችን መርምሮ ውጤቱን ይፋ አድርጓል። ይህንን ተከትሎ ሰላማዊ ዜጎች በታጣቂዎችና ከአካባቢያችን ውጡ በሚሉ አካላት ለሞት፣ ለአካል መጉደል እንዲሁም መፈናቀል ከመዳረጋቸው ባለፈ ሀብትና ንብረት አፍርተው ከሚኖሩበት አካባቢ ማንነታቸው እየተለየ በኃይል እንዲፈናቀሉም ሆኗል። ስለዚህም ይላል መረጃው፣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ይፋ ባደረገው ጥናት ላይ መንግስት ኃላፊነቱን እንዲወጣም ጥሪውን አቅርቧል። በሌላ ጉዳያችን አብንን የተመለከተ ጉዳይ እናነሳለን። አብን ወይም የአማራ ብሔራዊ ንቅናቄ የንቅናቄውን ሕግ ጥሰዋል በሚል 10 አባላቱን ከአባልነት አግዷል። አብን ለክርስቲያን ታደለም የመጨረሻ ያለውን ማስጠንቀቂያ ሰጥቷል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ከድርጅቱ ሕግና ደንብ እንዲሁም አሰራር ውጪ በመሆን አፍራሽ ድርጊቶችን፣ የዲሲፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት እርምጃ መውሰዱም ተገልጿል። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም አደረኩት ባለው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በፈጸሙ አባላቱ ላይ የእርምት እርምጃ መውሰዱን አስታውቋል። በዚህም መሰረት የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆነው ሳለ አፍራሽ ተልዕኮን ሲያራምዱ ተገኝቷል በሚል የመጨረሻ ማስጠንቀቂያ ተሰጥቷቸዋል ተብሏል። አቶ ክርስቲያን ታደለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው እንደነበረም ፓርቲው ገልጿል። ይሁን እንጂ አቶ ክርስቲያን በንቅናቄው ስራ አስፈጻሚነታቸውና በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑት ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አጀንዳዎች ጋር ህብረት ፈጥረው ንቅናቄውን የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል ፓርቲው ባወጣው መግለጫ። አብን ከዚህ በተጨማሪም በፓርቲው መዋቅር ውስጥ በተለያዩ የኃላፊነት ደረጃ ላይ የሚገኙ የንቅናቄውን መካከለኛና ከፍተኛ አመራር አባላት የሆኑትን አቶ አንተነህ ስለሺ መርድ፣ አቶ ሱባለው ሙላት ዘለቀ፣ አቶ ንጉሱ ይልቃል ያለው፣ አቶ አለሙ ወልዴ አከለ፣ ዶክተር ጌታውን ሳሌ ወልዴ የማዕከላዊ ኮሚቴ አባል፣ አቶ የማነ ብርሃን ሙጬ፣ አቶ ጓዴ ካሳ ወልዴ፣ አቶ ስንታየው ተስፋው ስዩም፣ አቶ እስክንድር ለማ በቀለና አቶ ጌታነ ወርቁ ይርዳው ከአባልነት እንዲታገዱ መወሰኑንም አስታውቋል። ፓርቲው አቶ ሀብታሙ በላይነህ መኮንን እንዲሁም አቶ በቀለ ምንባለ አምሳሉ በተባሉ አባሎች ላይ ጥብቅ ማስጠንቀቂያ መስጠቱንም አክሏል። እነዚህ ሁለት የፓርቲው አባላት የንቅናቄውን ቋሚ ኮሚቴ አባላትና የማዕከላዊ ኮሚቴ አባል ሆነው እያለ በማዕከላዊ ኮሚቴ ስብሰባ አብረው ውሳኔ ያስተላለፉበትን አጀንዳ በእጅ አዙር ለመቀልበስ አባላትን በማሳደም ለንቅናቄው የስብሰባና ስነ ስርዓታዊ ሕጎች እንዲሁም ለዴሞክራሲያዊ የውሳኔ አሰጣጥ ስርዓት ባለመገዛትና የማዕከላዊ ኮሚቴ ስብሰባዎችን ረግጦ በመውጣት ተደጋጋሚ ጥሰቶችን መፈጸማቸውን ፓርቲው በመግለጫው አስቀምጧል። ወደ ሌላኛው መረጃችን አለፍን። በህገወጥ መንገድ ሲዘዋወር የተገኘ ከዛ በተጨማሪም ከፍተኛ ዋጋ የተገመተው ወርቅ በቁጥጥር ስር ውሏል። 64 ሚሊየን ብር የተገመተ ወርቅ ነው። ይህ ወርቅ በህገወጥ መንገድ ተደብቆ ኬላ ተጥሶ ለማለፍ የተሞከረ ነበር። ይህንን ለማለፍ የሞከረው አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክና በአካባቢው በነበሩ የኦሮሚያ ክልል የሚሊሻ አባላት ባደረጉት ክትትል በቁጥጥር ስር መዋሉም ተገልጿል። ሚያዝያ 29 ቀን 2014 ዓ.ም ከቀኑ በ11 ሰዓት ከ30 በኦሮሚያ ክልል ነገሌ ቦረና ከተማ ዶሎ በር ኬላ ሰሌዳ ቁጥር ኮድ 3 ET አዲስ አበባ 03775 የሆነ ቶዮታ double pickup ላንድ ክሩዘር ከነገሌ ከተማ ወደ ሶማሊያ ክልል ለመሄድ ቀጥታ በጉምሩክ ኬላ በኩል መጥቶ ለፍተሻ ሲያስቆሙት ፈቃደኛ ባለመሆኑ በኬላው ጎን ባለው የእግረኛ መንገድ በመጠቀም ጥሶ ለማለፍ ሲሞክር ለማስቆም የኢትዮጵያ ፌዴራል ፖሊስ አባላት ጥይት ቢተኩሱም ሳይቆም በማምለጥ ላይ ያለ የጉምሩክና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረ የኮማንድ ፖስት መረጃውን በመስጠት በፍጥነትም መረጃውን በማስተላለፍ በዚህም ዶሎበር አካባቢ በሚገኘው የእርዳታ እህል ማራገፊያ የአየር ማረፊያ አካባቢ የኦሮሚያ የሚሊሻ አባላት ባደረጉት ክትትል ተሽከርካሪው በቁጥጥር ስር ውሎ በኢትዮጵያ ፌዴራል ፖሊስ አባላት ሲፈተሽ 16 ኪሎ ግራም ወርቅ የተገኘ ሲሆን አሁን በገበያ ላይ ባለው ዋጋ በብር ሲተመንም 64 ሚሊየን ብር የሚያወጣ መሆኑም ተረጋግጧል። ከነአሽከርካሪው በቁጥጥር ስር የዋለው ወርቅም በኦሮሚያ ክልል ነገሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ እንደተደረገ ከፌዴራል ፖሊስ የተገኘው መረጃ ያሳያል። ሰሜን ኢትዮጵያ ደርሰናል። የተባበሩት መንግስታት ድርጅት ለሰሜን ኢትዮጵያ አርሶ አደሮች ዘርና ማዳበሪያ በወቅቱ ካልቀረበ ሕይወታቸው መጪም ጊዜያቸው ከባድ ይሆናል ብሏል። ተመድ የሰሜን ኢትዮጵያ አርሶ አደሮችን በመኸር ወቅት ላይ አስቸኳይ የዘርና የማዳበሪያ ድጋፍ ያሻቸዋል ብሏል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ከዋናው የዝናብ ወቅት አስቀድሞ ዘርና ማዳበሪያ ሊቀርብላቸው ይገባል ሲል አሳስቧል። የመኸር ወቅት የኢትዮጵያ ዋና የዝናብ ወቅት ነው። ለመደገፍም በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ዘርና ማዳበሪያዎችን በአስቸኳይ ሊቀርብላቸው ይገባል ብሏል ኦቻ በወቅታዊው መግለጫው። የተባበሩት መንግስታት ድርጅት በትግራይ፣ አፋርና አማራ ክልሎች የሚፈለገውን እርዳታ ለማሳደግ ከሁሉም ባለድርሻ አካላት ጋር በቅርበት እየሰራ ቢሆንም የሰሜን ኢትዮጵያ አሁናዊ ሁኔታ አሁንም እጅግ አሳሳቢ መሆኑን ገልጿል። የተባበሩት መንግስታት የሰብአዊ መብት ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ዘርና ማዳበሪያ ለአርሶ አደሮች የመኸር ወቅት ሳይደርስ በወቅቱ ካልቀረበ በግጭት የተጎዱ ማህበረሰቦች ውስጥ ያለው የምግብ አልሚ ምግብ ዋስትና የበለጠ ተጽዕኖ ይኖረዋል ሲልም አስጠንቅቋል። ለትግራይ ክልል ብቻ 60 ሺህ ሜትሪክ ቶን ማዳበሪያ፣ 50 ሺህ ሜትሪክ ቶን የተሻሻሉ የሰብል ዘሮች፣ 40 ሺህ ሊትር ጸረ ተባይና 34 ሺህ ሊትር ፈንገስ ኬሚካሎች እንዲሁም ከ12 ሚሊዮን ያላነሱ የቤት እንስሳት ክትባት መድኃኒቶችና ቁሳቁሶች እንደሚያስፈልግም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። በአማራ ክልል እንዲሁ 3.3 ሚሊዮን አርሶ አደሮች ድጋፍ ያስፈልጋቸዋል ብሏል። በሰሜን ኢትዮጵያ ግጭት በተከሰተባቸው አካባቢዎች ከ9 ሚሊዮን በላይ ሰዎች የምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት መረጃ ይጠቁማል። የኢትዮጵያ መንግስት እንዲሁም ህወሓት ጦርነቱን በቅድመ ሁኔታ ለማቆም እንዲሁም ሰብአዊ እርዳታ ወደ ክልሉ ለማድረስ ከተስማሙ በኋላ የሰብአዊ እርዳታ በቅርቡ ወደ ትግራይ ክልል እየሄደ ቢሆንም የተባበሩት መንግስታት ድርጅት በቂ እንዳልሆነ ይገልጻል።
ወደ አሜሪካና ዩክሬን እንዲሁም ሩሲያ ጉዳይ እንውሰዳችሁ። የአሜሪካ ቀዳማዊት እመቤት ዩክሬንን እየጎበኙ ባለበት ወቅት አሜሪካ ተጨማሪ ማዕቀቦችን ሩሲያ ላይ ጥላለች። የአሜሪካ ቀዳማዊት እመቤት ጂል ባይደን ከዩክሬን አቻቸው ኦላንዝ ዜለንስኪ ጋር በዩክሬኗ ኡዝኡድ ከተማ ተገናኝተዋል። ሁለቱ ቀዳማዊት እመቤቶች ዩክሬን ውስጥ በተገናኙበት ወቅት ዋሽንግተን ሞስኮ ላይ ተጨማሪ ማዕቀቦችን ጥላለች። የዩክሬኑ ፕሬዝዳንት ባለቤት ሩሲያ ዩክሬንን ከወረረች በኋላ በይፋ ሲታዩ ይህ የመጀመሪያ ነው ተብሏል። አሜሪካ የሩሲያና ቤላሩስ ዜግነት ያላቸው 2600 ሰዎች ላይ የቪዛ እቀባ ጥላለች። በተጨማሪም ሶስት የሩሲያ የቴሌቪዥን ጣቢያዎችና አመራሮቻቸው በአሜሪካ ማዕቀብ ተጥሎባቸዋል። በሌላ በኩል የቡድን ሰባት G7 ሀገራት መሪዎች ከሩሲያ ነዳጅ በጊዜ ሂደት ውስጥ አናስገባም ወይም እናግዳለን ብለዋል። ሁለቱ ቀዳማዊት እመቤቶች የተገናኙት በድንበር አቅራቢያ ተፈናቃዮች ተጠልለውበት በሚገኙበት ትምህርት ቤት ውስጥ ነው። የአሜሪካ ቀዳማዊት እመቤት ጂል ባይደን የአሜሪካ ሕዝብ ከዩክሬናውያን ጎን እንደቆመ ለማሳየት በስፍራው መገኘታቸውን ገልጿል። 3 ወራት ያስቆጠረው ጦርነት በጭካኔ የተሞላና እንዲሁም መቆም የሚገባው ነው ብሏል። የዩክሬኗ ቀዳማዊት እመቤት በበኩላቸው በጦርነቱ ውስጥ የምትገኘዋ ዩክሬንን መጎብኘታቸው ድፍረትን የሚጠይቅ ነው ብለዋል። በእናቶች ቀን የተደረገው ይህ ጉብኝት ለዩክሬንና ለአሜሪካ ተምሳሌታዊ ነውም ሲሉ አክለዋል። በዚህ ወሳኝ ጊዜ የእናትነት ፍቅርና ድጋፍን አይተናል ብለዋል። አሜሪካ የጣለችው ማዕቀብ የተሰማው ዩክሬን ውስጥ ታላላቅ የሚባሉ ዲፕሎማሲያዊ ሁነቶችን ከተከናወኑ በኋላ ነው። ይህም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የጀርመን ምክር ቤት አፈ ጉባኤና የአሜሪካ ቀዳማዊት እመቤት በዩክሬን የተለያዩ አካባቢዎችን ከጎበኙ በኋላ ነው። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አገራቸው ለዩክሬን ተጨማሪ ጦር መሳሪያና ቁሳቁስ እንደምትልክ እንዲሁም ጉዳዩ በሚመለከታቸው የሩሲያ ዜጎች እንዲሁም ኩባንያዎች ላይ ማዕቀብ እንደምትጥልም አስታውቃለች። የአውሮፓ ህብረት ሩሲያ ላይ ስድስተኛ ዙር ማዕቀብ ለመጣል እየተዘጋጀ ሲሆን ከሩሲያ ነዳጅ ማስገባት ማቆምን ጨምሮ በአንዳንድ እርምጃዎች ላይ ስምምነት ላይ አለመድረሳቸው እየተዘገበ ይገኛል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።